ሰላም ውድ የተከበራችሁ የገኒ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ይሄው ዛሬ ሊሾ ተደርገዋል። ለመቅረጽ በመስኮት ነው ያው እንዳረግጥ ብዬ በመስኮት ነው እየቀረጽኩ ያለሁት። ይሄው ዛሬ ሊሾ ሆኗል። እግዚአብሔር ይመስገን። ዋናው ትልቁ ከባዱ ነገር እየቀለለልኝ ነው እና ይሄን ይመስላል። እቺ ናት በቃ ጓዳዋ ማለት ነው። እንደዛ አስጠልቶኝ ነበር። አሁን የሰው ቤት መስሏል። በጣም ነው የሚያምረው። እናንተም ጸልዩልኝ፣ መርቁልኝ። ሲያልቅ ነው አብረን የምናየው ነው የሚሆነው እና ይሄን ይመስላል። ውስጡም እያለቀ ነው ቤቱ ሳሎኑ ማለት ነው። እና ይሄ በርቱ በርቱ በርቱ፣ ጠንክሩ።
እሺ ጤናቸና ባገማችሁ።
እየጨረሳችሁ ነው፣ እየጨረሳችሁ ነው። እያለቀ ነው፣ እያለቀ ነው። ውስጡ ጓዳ ይሄን ነው። ይሄ ቀለሙ ምኑ ደግሞ ያው ወደፊት በጉ ይምጣ።
አዎ
ችግር የለውም። ለስጨርሱ በደንብ ቀለሙ ምኑ ኮርኒሱ ከተሰራ ነው በጉ። አዎ ዛሬ በግ አላገኘውም።
አይ ዛሬ ነው በጉ፣ ዛሬ ነው። ዛሬ
በጉን እኮ ይዞ የሚመጣ ሰው ጠፋ።
ማምጣት ነው በጊዜ ማዘጋጀት ነበር።
ምንድን ነበር የሚባለው? አይደለም ይሄ ሲሰራ አርማታ ሲሰራ ምንድን ነው የሚባለው?
አርማታ
አርማታ ሲሰራ ግዴታ ማረድ አለብሽ። እስቲ ንገሩኝ። ስለዚህ ነገር በደንብ አላውቅም። አለማወቅ መቼም ማጻት አይደለም። እኔ አላወኩም ነበር።
ቤቱ ሲቆም አልታረደበትም። አርማታ ሲሰራ ግዴታ መታረድ ነበረበት። ስለዚህ አለበለዚያ ግንበኛ ራሱ ሊሰነጠቅ ይችላል። አይቻልም። በጣም በጉን አንጪልን።
ይመጣል ይመጣል። አዎ። እና ውድ ተመልካቾች ይህን ይመስላል። ያው ግዴታ እንደዚህ አርማታ ምናምን ሲደረግ ግዴታ ማረድ አለብሽ ምናምን ብለውኝ ነበር። እኔ ስለዚህ ደንብ አላቅም፣ ግዴታ ነው ምናምን ይባላል እና እኔ ስላልተዘጋጀሁበት ስለማላቅ አላሰብኩበትም ነበረ። ያው ቤቱ አልቆ ለምርቃቱ አደርጋለሁ ብዬ አስባለሁ። ማረዱንም ማስመረቁንም አንድ ጊዜ ያው ወደፊት አደርጋለሁ። እዚህ ደረጃ ደርሷል። በኋላ አሳያቸዋለሁ። የቀረውን ነገር ደግሞ ምሳቸውን ይብሉና
አይ ሰው ጎብዛለች።
በስመ አብ እሷ እራሱ ተሰቃየች እኮ።
ና ና።
ጠላ።
ጠላ ቅረሽ።
ጠላ።
ቦበል እንኳን ብልኩልኝ። ነይ ነይ ና ና። አንድ ቦበል ከላኩ ቆንጆ ነው። እኔ ፎቶ ውጭ ሄዶ እኔ ሳልሄድ እኔ ፎቶ ውጭ ሄዶ ዋጋ የለም። ለትልቅ ሰውዬ ነው የሚሰጠው
እኮ አይ ለማስቀመጥ አይደለም።
ቀረሽ። ያዙ ያዙ
ያዙ ያዙ። እና ያው ምሳ እየበሉ ነው።
እንካ።
እስማ እኔ ከዚህ ጋር ነው የምቀምሰው።
ከኛ ስትበይ የሽማግሌ እንኳን
እበላለሁ፣ ችግር የለውም። ሽማግሌ ኧረ እኔ አላልኩም፣ እኔ አላልኩም።
ብላ እንጀራ ብላ። ሱጓ ብላ።
ገና ሲሚንቶ ይሄ ነው ሲሚንቶ።
አዎ።
እንደዚህ ነው የሚሰራው።
አዎ።
እኔ ለመጀመሪያ ጊዜ ነው እንደዚህ ሲሰራ ማየት።
ማጣታችን ይሄ ነው እንግዲህ እንደዚህ ናንቴናቸና ሊሾ ይሄ ነው።
ሊሾ ይሄ ነው።
ሊሾ አርማታ ሌላ፣ ይሄ አርማታ ሌላ ነው። ሊሾ ይሄ ነው።
ሶስተኛ ደረጃ ይባላል።
ሶስተኛ ደረጃ።
ሶስተኛ ደረጃ ነው ይሄ።
አዎ።
እንግዲህ እኔ አላውቅም ነበር የሶስተኛ ደረጃ ነው የሚባለው።
አንደኛ አርማታ፣ ሁለተኛ ሙሹካሬ፣ ሶስተኛ ሊሾ። እንዲህ ማለስለስ።
ይሄ ማለስለሻ።
ያው ማለስለሻ ደግሞ ይሄ ነው ጉዳዩ።
እንደዚህ ነው የሚለሰልሰው ማለት ነው።
መጀመሪያ አርማታ ምን ድንጋዩ ከተነጠፈ ምን ካለ በኋላ መጀመሪያ ይሄኛው፣ ከዛ በኋላ ይሄኛው ይሞላል። ይሄ ከተሞላ በኋላ ደግሞ ድጋሚ እንደዚህ ያደርጉትና በደንብ ከቀጠቀጡት በኋላ ደግሞ ይሄኛው ሶስተኛ የሚባለው ሊሾ የሚደረገው ይሄ ነው። ንገራቸው እስቲ ምንድን ነው ይሄ ሶስተኛ ምንድን ነው?
አንደኛ አርማታ፣ ሁለተኛ ፉሹካሬ፣ ሶስተኛ ይሄ ማለስለሻ።
እሺ፣ ማለስለሻ።
ሊሾ ማለስለሻ።
ሶስተኛ ደረጃ ሊሾ።
ሊሾ።
አዎ፣ በቃ እየጨረስን ነው፣ እያለቀ ነው። በጉን አምጡልን።
በጉን እናንተ ላኩላቸው በጉን። እኔ ሌላውን ችያለሁ፣ እናንተ በጉን ቻላቸው። ከላይሽ ላይ አንወርድም የበጉን ካላመጣሽ እያሉኝ ነው። ያው ነግሬያቸዋለሁ፣ ይመጣል።
እሺ፣ አለበለዚያ እንግዲህ
ለዛሬ ያው እንግዲህ እኔ የሽሮውን ነው የቻልኩት። የሽሮውን ችያለሁ። የበጉን ደግሞ ያው ሌላ ጊዜ ብያቸዋለሁ። እነሱ አልፍም፣ ሌላ ቀን አንፈልግም እያሉ
አንፈልግም፣ በአርብ አንፈልግም፣ በሐሙስ።
ሐሙስ።
አዎ።
ዛሬ ሐሙስ አይደል?
አዎ።
በቃ የዛሬ አመት።
ከሞትኩኝስ?
ኧረ በስመ አብ፣ ጠላት ድብን ይበል። እንዴ ምን ነው?
እስቲ ጠጋ በይና ኮንትራክተሩን አናግሪ። ምንድን ነው በስነ ስርዓት።
እሺ፣ ኮንትራት እየጨለመብኝ እኮ ነው ወደ ውስጥ ስገባ፣ ለዛ ነው።
ና ወደዚህ ና።
መብራቱ አይታይም፣ ለዛ ነው እኮ።
በርበላ ኮንትራክተሩን አናግሩት።
ልብሱም ቀይ ስለሆነ ይታያል።
አዎ፣ አንቺ ባትገዢ እኛ እንገዛለን።
እሺ፣ ትገዛላችሁ?
አዎ እንገዛለን። አዋጥተን ሰራተኛ በሙሉ ይገዛል።
በቃ
እንተባበር ማለት ነው።
አንዳንድ ሺህ ብር ብናዋጣ እንገዛለን፣ ገዝተን እንበላለን።
ከኛ ይበልጥ መቼም ብር። ስለዚህ
ይባላል የማህበራዊ ስራ ነው።
እኮ የማህበራዊ ስራ እና ደስ ይላል እኮ፣ የማህበራዊ ኑሮ ደስ አይልም?
በጣም።
እሱ ነው እንደውም የሚጥመው።
ኑሮ የግል እኮ የለም። አሁን የማህበራዊ ስራ ነው። የግል የለም። አሁን የማህበራዊ ስራ ነው
እኮ።
ኮንትራክተሩ እንዲህ እያለ ነው። እኛም ደግሞ ኮንትራክተሩ 2000 ብር ቢያወጣ እኛ አንዳንድ ሺህ ብር።
ኮንትራክተሩ ማን ነው?
አንቺ ደግሞ
ኮንትራክተሩ ማን ነው? አውጡ እስቲ፣ ማን ነው ኮንትራክተሩ?
ግርማ።
ሁለተኛውስ?
አይ እኛ የለም የለም፣ እሱ ብቻ ነው።
እሱ ብቻ ነው።
አዎ።
እሱ ስንት ነው የሚያወጣው?
እሱ 2000።
እሺ አንተስ?
እኛ አንዳንድ ሺህ።
እናንተ ሶስታችሁ አንዳንድ ሺህ፣ 3000፣ 2000፣ 5000።
አንቺ ደግሞ 3000።
እንትን በግ ስንት ነው?
በቃ የተገኘውና
እሺ እናንተ 3000፣ 2000፣ 5000፣ በ6000 አይገኝም እንዴ?
የጎደለ አንቺ ነሽ የምትሞይ።
እኮ የ6000 የ7000 የለም እንዴ?
አለ፣ ይኖራል።
በቃ ስለዚህ እኔ 2000፣ ግርማ 2000፣ እሺ 8000 እኮ ነው የሚሆነው።
እናንተ 4000። አይደለ 4000፣ 7000 ገባ።
Okay 7000።
ትራንስፖርቱስ?
ሁለታችን 500 ይሆናል።
ኧረ 500 500 ምን ማስቲካም አይገዛም አሁን።
አንቺ 500 5000 ካወጣሽ
እንዴ እኔ 5000 ለብቻዬ?
በቃ ከልጁ ጋር 1000፣ እነሱ አንዳንድ ሺህ ካወጡ
ባይሆን ባለቤትሽንም አንቺ።
አይ እሱ ገና አልተወለደም።
ኧረ አለ እንዴ ነች።
የት አለ?
ኧረ
እ እሱ በሬ
ይምጣና በሬ ግዙልን እንደው።
ይሻላል።
ባለቤትሽ ጋር ብቻሽን ልትገቢ ነው እንዴ?
እና ምን ላድርግ? ምን ላድርግ?
ግዢ አካለ
እኔ ባል በብር? ኧረ ተው ተው፣ በዓላችን አታበላሹ። በብርማ እኔ መግዛት በፍቅር እገዛለሁ ግን እንጂ በብር አልገዛም።
አይ በምንም በምንም ማጣት የለብሽም። ብቻሽን እዚህ መግባት የለብሽም። ቤቱን ባዶ መቀመጥ የለበትም። ስለዚህ ደህና ሰው ያጋጥምሽ።
አሚን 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 አሚን። እዚህ ደርሰዋል እንግዲህ እዩዋቸው፣ እየጨረሱ ነው። በአንድ ቀን ጎበዞች ናቸው አይደል? አለቀ። ተመስገን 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 ተመስገን። እግዚአብሔር ይስጣቸው። ያው በጣም ነው የሚያምረው። የቀረውን ነገር ደግሞ ከ2 ቀን በኋላ ያልቃል። እነዛ መስኮቱ እዛ ጋ ያለች መስኮት ገና እሷን ትለሰናለች። እዚች ጋ ያለውን ግድግዳውን የቀሩ ትንንሽ ጥቃቅን ነገሮች ናቸው። እነሱም ደግሞ ያው ከአንድ ቀን ከሁለት ቀን በኋላ ሲደርቅ ይስተካከላል። ግድግዳው ምኑ ምኑ ያው እነዚህ ምናምን በኋላ ይስተካከላሉ። ግን መሬቱ ይሄንን መስሏል። በፊት እንደዛ የሚያስጠላ የነበረው አሁን እንደዚህ አምሮበታል። ተመስገን ነው እንግዲህ። ሁላችሁንም በጣም ነው የማመሰግነው። በጣም ነው የምወዳችሁ ስለምታበረታቱኝ። የእውነት ቃላት የለኝም ለእናንተ። መታችሁ እንዳገዛችሁኝ ሁሉ ነው የምቆጥረው። ያው የበለጠ ደግሞ ከዚህ አልቆ ስገባበት ደግሞ መታችሁ የምትመርቁልኝ ያድርጋችሁ ውዶቼ፣ ደህና ሁኑልኝ። እና ይህን ይመስላል።